ገላ ተሸክመ ጠባሳ ሆንክ እንደ ባሪያ መሰዋዕት ሆነህ ነው ፈራሹ የኔ ገላ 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 ቁስለኛው ገላ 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 ህመምተኛው ገላ ሁሉን ቻዩ ገላ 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 ተሸክመው ጠባሳ ሆንክ እንደ ባሪያ መሰዋዕት ሆነህ ነው ፈራሹ የኔ ገላ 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 ቁስለኛው ገላ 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 ህመምተኛው ገላ ገላ ገላ።
ጸጥ ጸጥ
እባክህን እባክህን።
በጥጋብ ያበጠው ልብሽን አስተነፍስልሻለሁ። ችጋራ።
እባክህን ይቅርታ አድርግልን። ለዚህ ሁላ ጦስ እኔ ነኝ ተጠያቂ።
ትሰሚኛለሽ? አንቺንም ቢሆን ምን እንደማደርግሽ አሳይሻለሁ።
ለምንድን ነው እንደዚህ የምትጨክንብን? ደግሞ አንተ እንዳሰብከው እኮ ማንም ጋር አልደወልንም።
ነገር ግን እኔ ባልደርስባችሁ ደውላችሁ ከዚህ ለማምለጥ ነበር እቅዳችሁ። አንድ ነገር ልንገራችሁ፣ ስቃያችሁን በእጥፍ ነው የማደርግላችሁ።
ባለማወቅ ነው እንደዚህ አይነት ስህተት የሰራ ነው። ለእኔም ለእሷም ይቅርታ አድርግልን።
ባለማወቅ እንኳን አይደለም። እቺ ማትረባ ከኔ ጋር አንድ ዓመት ሙሉ ስትኖር ሞባይል መያዝ ምን ያህል ዋጋ እንደሚያስከፍል ሳታውቅ ቀርታ ነው። ለእሷ ችግር የለም፣ የእጇን እሰጣታለሁ።
እሺ በቃ ከዚህ በኋላ በአንተ ሕግና ደንብ እንመራለን።
ከዚህ ውጭ ምርጫ የላችሁ። አንቺም ብትሆኚ ከዛሬ ጀምሮ ቀጥ ለጥ ብለሽ ስራሽን ማታ ትጀምሪያለሽ።
ምን? እንደዚህማ አይሆንም።
የአንቺም ቢሆን ጥጋብሽ ሊበርድ የሚችለው ያለምንም ቅድመ ሁኔታ ስራ ስትጀምሪ ብቻ ነው።
እባክህን አትጨክንብኝ።
ጨርሻለሁ። ለማታ ተዘጋጂ።
አስቱካ ግን ልብ ብለሽ አይተሽኝ ታውቂያለሽ?
አይ አላውቅም። ለምን ጠየከኝ?
ግሩም ኤርሚያስን አልመስልም? ቁመናዬ፣ ጺሜ፣ መልኬ፣ six pack ኤ፣ tattoo ዬ።
አይደል? አልቀረብህም።
አትመስልም እያልሽኝ እንዳይሆን ብቻ። እሺ ማንን ነው የምመስለው?
ብርሃንን።
ምን? እኔ ነኝ ይሄን አዞ ፊት የምመስለው?
አረ በስመ አብ በል። እኔም ተሳስቼ ነው እሱን ትመስላለህ ያልኩት። እስኪ ተመልከተው፣ ውብ እኮ ነው። እርጋታው ብቻ ይበቃል።
እያወራሽ ያለሽው እኔ ስለማውቀው ብርሃን ነው ወይስ ስለሌላ? ከቅድም ጀምረሽ አይን አይኑን እያየሽ ነበረ። አፍቅረሽዋል አይደል?
ባፈቅረውስ ምን ይወጣለታል? እስኪ ተመልከተው፣ ቁርጥ ሟቹን ወንድሜን አደፍርስን እኮ ነው የሚመስለው። እኔማ ሳየው እኮ አንጀቴን ብልት ነው የሚያደርገኝ። ደግሞ ዛሬ ትክዝ ብሏል። ምን ሆኖ ይሆን? እኔ የምልህ ወይ እረፍት ልስጠው እንዴ?
እረፍት ትሰጪው? ስጪው ስጪው።
ለማ ምን እንደሚሰጥ እኮ ስለማታውቂ ነው እኮ። ሂጂ ተነሽና ከኋላው ቅፍ አድርገሽ ማለት ነው የሚሰጥና የማይሰጠውን ጠይቅ። ሂጂ ሂጂ ስጪው።
ትክክል ነህ፣ ግን ምን እንዳስጨነቀው ሂጄ መጠየቅ አለብኝ። የኔ ምስኪን።
ለማን ምን እንደሚሰጥ እንኳን ማታውቂ።
ብርሃን ዛሬ ደህና አይደለህም እንዴ? ያስጨነቀ ነገር አለ?
ይቅርታ አስቴር፣ ስራዬን ረስቼ ተቀምጬ ቀረሁኝ አይደለ?
በፍጹም እንደዛ አታስብ። ዋናው አንተ ሰላም መሆን ነው። ምናልባት ግን ጥሩ ስሜት ላይ ካልሆንክ ለምን ቤት ተመልሰህ ሄደህ እረፍት አታደርግም?
አይ አያስፈልግም። አመሰግናለሁኝ አስቴር።
ስራችሁን ያለምንም መዘናጋት ስሩ።
እሺ ዜድ፣ ቅምጥሎቹንም አናፈናፍን ብለናቸዋል።
ጥሩ አድርጋችኋል። እነዚህ አሻንጉሊቶች ከዚህ አምልጠው በእኛ ላይ ክስ መሰረቱ ማለት እወቁት፣ ሁላችንም ተያይዘን እስር ቤት ነው የምንበሰብሰው።
ኧረ አታስብ ዜድ፣ ሌላ የምታዘንም ነገር ካለ ዝግጁ ነን።
ሌላ ትኩረታችሁን አዲስ የመጣችሁ ልጅ ላይ አድርጉ። በተጨማሪ ብሌንም በተመለከተ ካሰመርኩላት መስመር እየወጣች ስላስቸገረችኝ ያለምንም ምግብና መጠጥ በቤት ውስጥ ቆልፌባታለሁ። እሷን በተጠንቀቅ ጠብቋት።
ታዛዥ ነን ዜድ።
በቃ ያልኳችሁ ነው።
ዜድ።
ለምን አባሽ መጣሽ? ጠዋት ጠግበሽ አይደል ካልሄድኩ ብለሽ ሄድሽው?
አጥፍቻለሁ። እሺ በቃ ይቅርታ።
ይኸውልሽ ከእኔ ጋር ጫማ መለካካት ቢቀርብሽ ይሻልሻል። በህይወት መቆየት ከፈለግሽ አርፈሽ ተቀመጭ። ሀዘኔታ እንደሌለኝ ከአንቺ በላይ ምስክር የለም። እሺ።
ምንም ቢሆን እንኳን ከሌሎች በተሻለ ባንድ አልጋ አድረናል እኮ ዜድ።
አሃ እሺ ያደርን እንደሆነስ? አሃ አሽሙንሙኜ እንዲዚህ ትፈልጊያለሽ እንዴ? ራስሽን ማኖር ከፈለግሽ ከኔ ጋር ግብ ግቡን ተይ። ካለበለዚያ ግን በእጄ ሰበብ ከምትሆኚ ሰፈሩን ለቀሽ ጥፊ። እሺ።
ግን ዜድ ጨክኜ ጠፍቼ ከዚህ ህይወት ብወጣ ምንም መሄጃና መሸሸጊያ እንደሌለኝ ታውቃለህ። ቆይ ግን እኔ ምንክ ነኝ?
ምንም በቃ የሆነ መጫወቻ አሻንጉሊቴ ነገር ነሽ።
ፍርቱና።
አቤት ብሌን።
ከዚህ ለማምለጥ የቻልሽውን ሞክረሻል። አሁን ደግሞ ባልሽ ሀሳብ ለመስማማት ጫፍ ደርሰሻል አይደል?
ቆይ እሱ ከሴት አልተፈጠረም እንዴ? አንቺንም በእኔ ምክንያት ችግር ውስጥ ከተትኩሽ።
ስለ እኔ አታስቢ። በሱ ክፉ ባህሪዎች ምክንያት በጣም ብዙ ነገሮችን አሳልፌያለሁ። ግን ወደዚህ ገሃነም ወደ ሆነ ህይወት ስትገቢ ዝም ብዬ በማየቴ በጣም ይቅርታ።
ተይ እንደዚህ አትበይ። ለምንድን ነው እሱ ክፍል ውስጥ የቆለፈብሽ?
ሁላችንም ስናጠፋ እዚህ ክፍል ውስጥ ነው የሚቆልፍብን እና እኛ እዚህ ክፍል ውስጥ ሆነን በረሃብ እንኳን ብንሞት ለሱ ምንም ግድ አይሰጠው።
በፈጣሪ ቆይ እሺ፣ አሁን እኔ ምንድን ነው ማድረግ ያለብኝ?
ምንም ምንም ለማድረግ እንዳትሞክሪ። ግን ፍርቱና፣ እኔ እዚህ ክፍል ውስጥ ሆኜ በረሃብ እንኳን ብሞት፣ ከዚህ ክፍል ውስጥ ወጥቼ ብሞት አንድ ነገር ብቻ ነው እንድታደርጊልኝ የምፈልገው።
እባክሽን አታስጨንቂኝ፣ አትሞቺኝ።
ይኸውልሽ ፍርቱና፣ የእናቴን አድራሻ እሰጥሻለሁ። ከዛ ምን ያክል እየናፈኳት እንደሞትኩና ልጅሽ ብሌን ከራሷ በላይ አንቺን ትወድሻለሽ ብለሽ እንድትነግሪልኝ ነው የምፈልገው።
ተይ እንደዛ አይሆንም። አንቺ እኮ ጠንካራ ሴት ነሽ።
አይ ፍርቱና፣ ሁሉም ሰው ጠንካራ እንኳን መስሎ ቢታይ አንድ ደካማ ጎን አለው። ያንቺ ደካማ ጎን ደግሞ እናቴ ነበረች። ታውቂያለሽ፣ አንዴ እንኳን አይኗን አይቼው ብሞት በጣም ደስተኛ ሆን ነበር።
ከዚህ ክፍልማ አስወጣሻለሁ። የፈለገ ነገር ቢሆን በረሃብ እንዲገልሽ አልፈቅድላትም።
አይ ፍርቱና፣ ገና ዜድን አላወቅሽውም ማለት ነው።
ተመሳሳይ ቁልፍ ቤት ውስጥ ማስቀመጡ አይቀርም። አሁኑኑ መፈለግ ይኖርብኛል።
ፍርቱና፣ በከንቱ አትድከሚ።
የኔ ውድ ልጅ በጣም እየናፈከኝ እኮ ተቸገርኩ።
እንዴት እንደምወድ ታውቃለህ? አምላኬን የማመሰግነው እኮ አንተን ልጄን ስለሰጠኝ ነው። በቃ ከዚህ በኋላ አብረን ነው የምንኖረው። እሺ፣ ከዚህ በላይ በናፍቆት መቀጣት የለብኝም። ልጄ።
ደደብ፣ ከልጄ ስር ምን ታደርጊያለሽ? ይዘሽው ልትጠፊ ነበር። ከልጄ አጠገብ ራቂ ብዬሻለሁ።
ማን ያንተ ልጅ ብቻ ያደረገው? ቆይ ከዚህ በላይ ምን እንደሆን ነው የምትፈልገው? ስዩም ምን አድርጌ ነው እንደዚህ የጠላኸኝ?
ሲጀመር አንቺን እንደወድ የሚያደርገኝ የህይወት ደረጃ የለኝም። እንኳን ልወድሽ ይቅርና አምጠሽ የወለድሽው የገዛ ልጅሽ እንዴት እንደሚጸየፍሽ ብታውቂ።
ልጄ እንዲጠላኝ አድርገህ ለምን ታሳድገዋለህ?
ችግርሽ ምንድን ነው? ሰው ሲጠላሽ አይገባሽም እንዴ? ልጄ ፊት ያልተገባ ነገር አታናግሪኝ።
እዴ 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 እዴ፣ እንዴት ነሽ በያ? ሰሞኑን ደግሞ አዋዶናል። ቀን በቀን ያገናኘናል።
አይደል? እንዴት ነህ?
ሁሉ አማን። እዚህ ሰፈር ነህ እንዴ?
አዎ፣ እዚህ ታይ ሰፈር ነኝ።
ኦ በጣም ይገርማል። ከጓደኛዬ ሰፈር ነው ማለት ነው የጠበስኩት። ፒና ትባላለች። ሚስቴን አተዋወቃት።
ቤቢ እባላለሁ። ማለቴ የበፊት የሳንጁ ጓደኛ።
እና በያ ወዴት እየሄድክ ነው?
እኔ እንጃ፣ እግሬ ወደ መራኝ።
በቃ አንተ ልጅ ፎጋሪ ሆነ ቀረ ማለት ነው። ለማንኛውም እቺን ያዛት፣ አትደርደር፣ ያዛት።
አያስፈልግም፣ አያስፈልግም፣ አያስፈልግም አልኩህ እንዴ። ምሳ ጋብዝበት። እሺ። እሷ
እንዴ በያ እንዴት ነው ያፈላችው? ይገርምሻል ፒና፣ ወላጅ አልባ እምረዳው ልጅ ነው።
ለምን በሰላም ህይወትሽን አትመሪም ነው? ገድዬ እንድገላግልሽ ነው የምትፈልጊው?
ልጄን ማሳደግ እፈልጋለሁ።
ይሄን እንኳን መቼም አታስቢው። ያን ሁሉ ጊዜ አልፎ አሁን ካደገ በኋላ ዓይንሽን በጨው አጥበሽ መጠሽ ልጄን ማሳደግ እፈልጋለሁ ስትይ ትንሽ አታፍሪም?
ያኔም ቢሆን አንተ ነህ ልጄን እንዳላሳድግ የከለከልከኝ።
አሁን ሁሉም አልፏል። አዲስ ህይወቴን አትበጥብጭ። ያለፈውን መቀበል ነው የሚሻልሽ።
እንዴት ነው ያለፈውን አልፏል ብዬ የምቀበለው? ለእኔ እኮ የዘላለም ጠባሳ ነው የሆነብኝ።
አይመለከተኝም። ደግሞ በየሄድኩበት መከታተልሽን አቁሚ። ያለበለዚያ
ያለበለዚያ ምን? ያለበለዚያ ምን? እንደ በፊቱ አሁንም ልታስፈራረኝ እየሞከርክ ነው? አሁን እኮ ምንም የቀራ ሴት አይደለሁም።
ከዚህ በላይ ዳንቺ አይነቱ ቀውስ ጋር መነጋገር አልፈልግም።
ስዩም፣ በትህትና ልጄን እንዳሳድግ እየጠየቅኩ፣ ያለበለዚያ ፍርድ ቤት ነው ምገትርህ።
ሰሚ ካገኘሽ ሂጂ። የትም አባሽ ሄደሽ ምንም እንደማታደርግ ያውቃለሁ። አቅሙ የለሽም። ልጄ ከአንቺ ጋር መኖር ይቅርና ገና ሲያይሽ እንዴት እንደሚጸየፍሽ ብታቂ።
ስዩም ለምን እንደዚህ ታደርጋለህ?
ራሴን እንድጠላው ለምን ታደርጋለህ?
እውነቱን ልንገርሽ፣ ዳንቺ አይነት ሸርሙጣ ሴት እናት ለመሆን ብቁ አይደለችም። ራስሽን ብታጠፊ ይሻልሻል።
መሀል ሰፋሪ ሆኜ ቀረው ማለት ነው።
ምን ማለት ነው ደግሞ እሱ?
በአንተና በአስቴር መሀል የተገኘው የፍቅር አረም ማለት ነው። አረም ታውቃለህ?
አንተ ደግሞ ፊቴ ላይ አፍ አለ ብለህ ዝም ብለህ የምታወራው ነገር አለ። እኔና አስቴር ያለን ግንኙነት የአሰሪና የሰራተኛ ግንኙነት ብቻ ነው። በቃ የስራ ግንኙነት ብቻ ነው ያለን እኛ።
በጣም አሪፍ። እኔ ደግሞ ከአስቴር ጋር ያለኝ ግንኙነት የወሲብ እንዲሆን እፈልጋለሁ።
በወልደ ነጎድጓድ አንተ ሂድ ስድ። ምን ይላል ይሄ?
ተወኝ እስኪ ተወኝ። አንተ እያለህ በየት በኩል ላናግራት? ዛሬ ሙሉ ቀን እኮ አንተ ላይ ስታፈጥብህ ነው ያለችውሽ። እያየኋት ነበር በአንክሮ። ደግሞ የሌለ ነው የምትወድህ፣ በጣም ታፈቅርሃለች። አንተስ ግን ምን ታስባለህ? ምንድን ነው ስልክህን ዝም ብለህ የምትነካከው? ኧረ እያዋራሁህ አይደል እንዴ?
ለካ አሌክስ አልነገርኩም። ልጅቷ እኮ መታ ትምህርት ቤት admission card ኡን ሰጠች።
ውይ በአምላክህ እንኳን ደስ ያለ።
ደግሞ እኮ አሌክስ እንዴት አምሮባት እንደነበር። ስልኬን ሰጥቻት ተደዋውለን እንገናኛለን ብላኝ ነበር፣ ግን ይኸው እስካሁን አልደወለች።
አይ ብርሃን፣ ዛሬ ሙሉ ቀን የእሷን ስልክ ስትጠባበቅ ነው የዋልከው። አይ አስቱካ፣ መርዶሽን አልሰማሽ እናቴ።
ግን እኔ እንጃ ፊቷን ሳየው የሆነ የመረጋጋት ስሜት አላየሁባትም። የዛ ቀን ግን በሰላም ገብታ ይሆን እንዴ?
እኔን ነው እንዴ የምትጠይቀኝ? እኔ አልሸኘኋት። ቆይ አንተ ልጅ ከዚች ልጅ ፍቅር ይዞሃል እንዴ? ይዞሃል አይደል?
እኔ እንጃ አሌክስ፣ ካየኋት ቀን ጀምሮ ስለ እሷ ማሰብ ማቆም አልቻልኩም።
ወይኔ ጉዴ፣ ወይኔ ጉዴ! ይሄንን መርዶ እንዴት ነው ላስቱካ በእናትህ ማስረዳት? እንዴት ብዬ ነው ማስረዳት? ለነገሩ ያንተ ሌላ ሴት ማፍቀር አስቴርን በእጄ ጠብ አድርጌ እንዳስገባ ይረዳኛል ማለት ነው።
እንዴት?
ወስጄ ደገፍ ደገፍ።
አንተ ስለ ብሌን እያወሩ ስለ አስቴር ትነግረኛለህ እንዴ?
እንዴ ስሟ ብሌን ነው እንዴ? በእናት ይቺ ባለ ውለታዬንማ በእናት እንዴት አድርጌ ነው የማመሰግናት? እስኪ ፎቶዋን አሳይ። ደግሞ በዚች ጠቅ ጠቅ ስልክ ምን የእሷን ፎቶ ታሳየኛለህ?
ፎቶዋ ደግሞ እኔ ጋ ምን ይሰራል? ይልቅ በእናትህ አሌክስ እደውላለሁ ብላ ያልደወለችበትን ምክንያት ለማወቅ ለምን ቤቷ ሄጄ አላገኛትም? በዛም አይኗን አይቼ እመለሳለሁ።
ቤቷንም ታውቀዋለህ? ጭራሽ ቤቷን ማስገብታ ነበር። ከግንብ ጥብስ ከሸራ ዘለሃል ማለት ነው እዛ ነገር ላይ።
ና አሌክስ፣ በእናትህ ና፣ መሄድ አለብን። ተነስ።
ቆይ እኮ ጃኬት ለያዘ ምን አይነት እንደው።
በሰላም ነው? ተደናግጠሻል።
አልተከተለኝማ። የት አባቱ የእጁን አያገኝም።
ከሰው ጋር ተጣላሽ እንዴ?
እንዴ እስከ ዛሬ ታገስኩት። ትዕግስት ፍራቻ መስሎታል። እኔ ፍሬን አላወቀኝም። በልጄ እንድጠላ እኮ ነው ያደረገኝ።
በቃ ተረጋጊ። ወደ ውስጥ ገብተሽ አረፍ በይ። ደግሞ አታልቅሺ።
ለምን አላለቅስም? ህይወቴ ሙሉ ተጫወተብኝ።
ህይወቴንም ልጄንም ቀማኝ።
አታልቅሽ፣ ያምሻል። ቆይ ማን እንዲህ እያስለቀሰሽ ያለው?
ስዩም የተባለ አውሬ አለ። ልጄን እንዳላሳድግ ሲከለክለኝ አናቱን በድንጋይ ፈርክሽ መጣ።
ምን? በስነ ስርዓት መነጋገሩ አይሻልም ነበር ፈንክተሽ ከምትመጪ?
ገና ምን አይቶ ልጄን የማይሰጠኝ ከሆነ አጋድሜ ያርደዋለሁ። ልጄ ማለት እኮ ለእኔ ስጦታዬ ነበረ። መኖር የጀመርኩት እሱን ስወልድ ነበር። ታዲያ እሱ ማን ስለሆነ ነው ስጦታዬን የሚቀማኝ?
ቆይ ለምንድን ነው ልጅሽ እንዳታሳድግ የማይፈልገው?
እንጂ አባቱ ምናልባት ሴተኛ አዳሪ ስለሆንኩ ተጸይፎኝ መሆኑ ነው። ሲጀመር ለዚህ ህይወት ማን ዳረገኝና ነው ይሄ ውሻ የውሻ ልጅ?
አልገባኝም። አሁን ላለሽበት ህይወት አሁን የምትይው ሰው እጁ አለበት ማለት ነው?
ወይኔ ፍሬ፣ ምን አለ ገድዬው ገላግዬው በነበር። ለሱ ሞት ሲያንሰው ነው። ልጅነቴን ቀማኝ።
ተረጋጊ በቃ። ለምን ይሄን ያክል ትጨክኝበታለሽ? ደግሞ ምንም ቢሆን የልጅሽ አባት ነው።
እሱ መቼም አባት መሆን አይችልም። ወላጆቼ ከሞቱ በኋላ ገና በልጅነቴ ከክፍለ ሀገር ወደ አዲስ አበባ በቤት ሰራተኝነት ለመቀጠር መጣሁ።
እሺ፣ ከዛስ?
ከዛማ አዲስ አበባ ከገባው ቀን ጀምሮ የህይወቴ መከራ ጀመረ። ስዩም በተባለ ሰውዬ ቤት ውስጥ በቤት ሰራተኝነት ተቀጠርኩ። ልጅነቴን ቀማኝ። በተደጋጋሚ ደፈረኝ።
በጣም አዝናለሁ። አይዞሽ እሺ።
ወይኔ ከዚህ ሴጣን ያኔ በማርገዜ ራሴን ለማጥፋት ሞክሬ ነበር፣ ግን በእሱ ምክንያት ዳግመኛ ዳንኩ። ግን ይኸው እሱ እስካሁን አላስኖር አላስሞት እንዳለኝ አለ። ከሱ የወለድኩትንም ልጅ ቀምቶኝ እኔን እንደ ቆሻሻ ዕቃ አውጥቶ ወረወረኝ።
ቆይ ምን አይነት ጨካኝ ነው? ከዚህ በኋላ ነው ወደዚህ ቤት ውስጥ የገባሽው?
ከዛማ መሄጃ መጠጊያ ስለሌለኝ ህይወቴን ለመቀጠል መስራት እንዳለብኝ በማሰብ ታሪኩ በተባለ ደላላ አማካኝነት ወደ ውጭ ትሄጃለሽ በሚል ሰበብ ተታልዬ ይበልጥ ወደማልወጣው ማቅ ውስጥ ገባሁ። ታዲያ ህይወቴን እንደዚህ ላደረገው ሰው ሞት ሲያንሰው አይደል? እሰይ፣ አንጀቴ ቅቤ ጠጣ። ደግ ነው ያደረኩት። ግን ከሆነ የለችም በይ እሺ።
ሰላም ለዚህ ቤት፣ እንዴት ነሽ?
ሰላም፣ ምን ነበር?
አመጣጣችን እንኳን ወንድማችንን ለእህታችሁ ለማለት ነበር። ይገርምሻል፣ የጋብቻ ሽምግልና ለመጠየቅ ነበር።
ይቅርታ ወንድሞቼ፣ ቤት ሳትሳሳቱ አልቀራችሁ።
እንዴ እንዴት ሆኖ ነው ቤት የሚሳሳተው? ያውም የሚወዳት ልጅ ቤት አይሳሳትም። አንቺ ነሽ እንዴ ብሌን?
ምን? ማን? አይ ተሳስተሃል።
ይሄ የእነ ብሌን ቤት አይደለ እንዴ? ብሌንን ፈልጌያት ነበር።
አዎ ፈልጓን ነበር። ምን ሆና ነው እሷ እደውልልሃለሁ ብላ የውሃ ሽታ ሆና የቀረችው? ሰውነቱ ራሱ እኮ ከሳ። በእናትሽ እሷን ጥበቃሽ።
አዎ ልክ ነህ፣ ግን ብሌን ለጊዜው
አደራሽን አደራሽን ወንድሜን ልብ ይዞ ከሀገር ተሰደደች እንዳትዪ። በእናትሽ እኔ መስማት አልችልም ጆሮዬ።
አይ እንደሱ አይደለም። አሁን ለጊዜው የለችም እዚህ።
ላገኛት ፈልጌ ነበር።
የት ላገኛት እችላለሁኝ? ስልኳም የለኝም።
ውይ ስልኩ እንኳን አትይዝም ወንድም።
አቤት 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 አቤት! አንተ ምን አይነት መመሳሰል ነው በእናትህ! አንተ ይቺም ልክ እንደ እህቷ ብሌን ቆንጅዬ ነች። እሺ በስመ አብ።
ይቅርታ ብሌን እንኳን እህቴ አይደለችም።
አይደለች? እንትን ነው ቁንጅናሽን አይቼ ያው መመሳሰል አየህ ይኖራል ብዬ እኮ ነው።
ይቅርታ ዜድ፣ ለታችኛው ሴት አዲስ አሻንጉሊት እኮ እያስገባው ነው።
በኮሪያ አታብዛ። አንተን እዚህ ተገትሬ መጠበቅ አለብኝ እንዴ? በላሁን ወደ ቤት እንሂድ።
እሱን ተይና ይቅርታ የኔ እህት። ስለዚህ እሷን የማገኝበት ሌላ መንገድ የለም ወይም ካልሆነ ቆይቼ ልመለስ እንዴ?
አይ እንደሱ እንኳን አይሆንም። ማለቴ ምናልባት ላትመለስ ትችላለች።
እንዴ ይሄ ቤቱ አይደለ እንዴ? እንዴት ነው የማትመለሰው?
እኔ የምልሽ ግን ቆንጂዬ፣ እንዲሁ ለጠቅላላ እውቀት ብሌን አግብታ ይሆን እንዴ? አዎ እንትን ነው ማጣራት አለብኝ።
እሱን እንኳን አላውቅም፣ ግን ለእናንተ የሚሻለው ከዚህ ብትሄዱ ነው።
ምነው አባታችሁ ይቆጧችኋል? ወንድ ምናምን ጎረምሳ እዚህ ሲመላለስ እንዴት ነው በጉማሬ ምናምን ተለጥልጣችሁ ግን አታውቁም በፊት?
ይቅርታ የኔ እህት፣ በቃ ስትመጣ ብርሃን መጥቶ ነበር በይልኝ፣ እንድትደውይልኝ ንገሪያት።
እሺ ወንድሜ እነግርልሃለሁ።
እሺ።
ግን እንደው አንድ ነገር ልጠይቃት። ለምን ብሌን መምጣቷ ስልክሽን ስጭኝና ስትመጣ ተደዋውለን ትነግሪኛለሽ አይሻል? ደግሞ በዛውም እንደው ሻይ ቡና እያልን ይችንም ቁንጅናሽን ወይ ላይ ምናምን እያደረስናት በህጋዊ መንገድ ደገፍ።
ይቅርታ ስልክ እንኳን የለኝም።
አንቺ ጥጋበኛ፣ አሁን መቼም ጥጋብሽ ትንሽ እንደበረደልሽ እርግጠኛ ነኝ።
እባክህን በእኔ ጥፋት ብሌንን አትቅጣት።
እዚህ ቤት እስካለሽ ድረስ ስለማንም ሰው መከራከር አትችይም፣ ስለ ራስሽ ብቻ። እሺ ፍሬ፣ ምን ሆነሽ ነው የምታለቅሽው?
አይ ምንም፣ ዝም ብዬ ነው። ልጄ ናፍቆኝ።
አንቺ ደግሞ እንደው የሞተም ዘመድ የለሽም እንዴ? ራስሽን ማኖር ያልቻልሽ ልጅ ለማሳደግ ትመኛለሽ።
ተው እንጂ ዜድ፣ ምንም ቢሆን እኮ አምጬው ልጄዋለሁ።
ይሄ እንቶ ፈንቶሽን ተይኝ እስቲ። ስለማይመለከተኝ ጉዳይ አትቀበጣጥሪብኝ። ዛሬ ማታ ልብስሽን ታዘጋጅላታለች፣ ስራ ትጀምራለች። ጥጋበኛ።
ግን ዛሬ ብሌን ስራ አትወጣም እንዴ?
እሷ ከባድ ጥፋት ስላጠፋች የእጇን ታገኛለች። ሁላችሁም ዛሬ ተዘጋጁ፣ ሁላችሁ።
እባክህ ዜድ፣ የዛሬን ብቻ ይቅር በለኝ። በረሃብ መሞቴ ነው።
ጥጋብሽ ነዋ። ከኔ ጋር እንደዚህ አይነት ጨዋታ መጫወት አልነበረብሽ። ለመሆኑ ማናባሽ ጋር ነበር ልትደውይ የነበረው?
ማንም ጋር እኮ መደወል እንደማልችል በደንብ ታውቃለህ።
ልትደውይበት የነበረውን ስልክማ አይቼዋለሁ። የማን ስልክ ነው? መቼም ያቺ በሽተኛ እናትሽ ጋር ደውለሽ እርዳታ እንደማትጠይቂያት እርግጠኛ ነኝ።
እናቴን አትስደብብኝ።
ገና ምን አይተሽ? ይቺ በሽተኛ እናትሽን አምጥቼ እዚሁ ደፋልሻለሁ።
መግደልም ካለብህ መግደል የምችለው እኔን ነው። እናቴ እንድትናገርብኝ አልፈልግም።
አንቺንማ እንዴት ብዬ እገልሻለሁ? መዝናኛዬን፣ የገቢ ምንጬን፣ ATM ኤን እንዴት ብዬ እ?
ዜድ ምን ልታደርግ ነው? ምን ልታደርግ ነው ዜድ?
ገላ ገላ ተሸክመ ጠባሳ ሆንክ እንደ ባሪያ መሰዋት ሆነ ነው ፈራሹ የኔ ገላ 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 ቁስለኛው ገላ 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 ህመምተኛው ገላ ሁሉን ቻዩ ገላ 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 ተሸክመው ጠባሳ ሆንክ እንደ ባሪያ መሰዋት ሆነ ነው ፈራሹ የኔ ገላ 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 ቁስለኛው ገላ።